የደረሰቦትን ችግር ሙሉ በሙሉ ምንም ሳይቀር ይነግሩኛል። ምንድን ነው የደረሰቦት ችግር?
በጦርነቱ ምን ያነሳሁ ነገር የለኝም። እጅና እግሬን ይዤ አሁን ሜዳ ነው የወጣሁት።
ምንድን ነው የደረሰቦት? ቤቱ እንዴት ነው የሆነው?
ተቃጠለ። በቃ 5 ሳንቲም የወጣሁ ነገር የለኝም። ሰው ሰጥቶኝ እችን እችን የለበስኩት እጅና እግሬን ይዤ የወጣሁት።
ምንም ይዘው የወጡት እቃ የለዎትም?
የለኝም።
ቤቱ ሙሉ በለሙሉ ነው የተቃጠለው።
ሙሉ በሙሉ ምንም አድርጌ ወጣሁ። ከዛ በኋላ ተመልሼም አልመጣሁም። ተቃጠለ፣ እዛው ቀረሁ። እዛ ታምሜ 3 ወር ተቀምጬ በ3 ወር መጣሁ። መጣ ምን የለ ምን የለ ባዶ አገገኝ።
እስኪ ስለ ወንዴ ያለውን ነገር ብታስረዱኝ።
እሱ ደግሞ ቤት ውስጥ እንደሆነ ነው ተወልዶ ወደ ውጭም አልወጣ፣ ቤት ውስጥ እንደሆነ እሷም ተነስታ ወጣች ወይ ወደ ውጭ አላወጣችውም። ቤት ውስጥ እንደሆነ እሷ ወጥታ ሄደች። የሚደበቅ መስሏት በኋላ እነሱ ሰብረው ገቡ። ሰብረው ሲገቡ አገኙት። አስወጥተው በጓሮ ዞር አድርገው ግቢ ላይ አድርገውታል።
የሚረዳውት እሱ ነበር።
እሱ ነበር የሚረዳኝ። ሌላ ጠላት
ሌላ የሚረዳውት ሰው የለም።
በሽተኛ ነው። ምንም የለኝም። ምንም የሀገር ሰው እንኳ የለኝም። እንኳን ተጎን የሚረዳኝ ምንም የለኝም።
አሁን ያሉበት ሁኔታ ምን ላይ ነው? እንዴት ነው የምትኖሩት? እንዴት ነው አኗኑሩ?
ምንም ኑሮ የለኝም። ማነሳው ነገር የለኝም። ያለኝ የምለው የለኝም።
መንግስት ቦታ በቃጠሎ የተተካሎት ቦታ አለ፣ የሰጠው ቦታ አለ መንግስት?
ሰጥተውኛል። ታዲያ ባዶ ነው። ጨርቅ አይለብስ ልጄ ስንት ጣጣ አለበት። ወይ ተጎኔ ሰው የለም፣ ዘመድ የለም። ቴትና ቴት መጥቶ ይጋጠም ሰውማ እየሰራ ገብቷል። እኔ እንዴትና እንዴት አደርገዋለሁ? አንድ እሱ ነበር፣ እሱ ሄደ። ልጆቹም በሀገር እንዳይቀመጡ አደው ምንም የለኝም።
አሁን ቤቱን ለመስራት ምንም የለውትም።
ምንም የለኝም። ምን አንስቼ
ከቦታው ውጪ መንግስት የሰጠውት ነገር አለ?
አሁን በፊት
ቤቱን ለመስራት አሁን ቦታ ሰጥቶታል። ባዶ ቦታ ነው ብለውኛል።
አዎ።
ልሰራበት የምችልበት ምንም አቅምም ወገንም የለኝም ብለውኛል።
አዎ።
እና ሌላ ተጨማሪ መንግስት የሰጠውት ነገር አለ?
ቆርቆሮ ብቻ 30 ቆርቆሮ ተሰጣ ነው የተባለው። ሌላ የሰጠኝ ነገር የለም።
እሱም ይሰጣል ነው የተባለው።
ይሰጣል።
ገና እጆት አልሰጡትም።
ሲቆም እንጨቱ ሲቆም የዛ ጊዜ ሄደሽ ፈርመሽ ትመጫለሽ፣ 30 ቆርቆሮ ይሰጣል ነው የተባለው እንጂ በእጄ የተሰጠ ምንም የለም።
በቃ በጣም እናመሰግናለን። እንግዲህ እግዚአብሔር ይርዳው።